አላህ ያለው ጊዜ ይሳካል። ካልተሳካም ለዛኛው አገር አስቀምጦልህ ነው። ውስጥ ሳያዝን ቤትን እየጠበክ የቻልከውን ያክል እያደረክ ነው መሄድ ካንተ የሚጠበቅብህ።
ወላሂ ባይኖርህም ውሃ ጠጥተህ ብተኛም ዓፊያ እስካለ ድረስ ሁሉ ነገር አለክ። ቢሊየን ቢሊየን ኖሮ ግን ዓፊያ ብታጣ ሁሉ ነገር አታል። ያንን እወቅ። ስለዚህ አትበሳጩ። አልሐምዱሊላህ ስራም ሲኖር፣ አልሐምዱሊላህ ስራም ሳይኖር የምእመን ባህሪ ሁሌም አላህን ስብሓነሁ ወተዓላ አመስጋኝ መሆን አለበት። ስለዚህ ሳሊህ ምንድን ያሉት ለልጃቸው? قد سلم دينك وجسمك ومالك وعيالك فأكثر الشكر لله تعالى። አላህ በዲንክ እስካልፈተነ ድረስ፣ በጤና እስካልፈተነ ድረስ፣ የሰጠህን ነገር ወስዶ ማለት ነው እስካልነሳ ያኒ እስካልወሰደብህ ድረስ፣ በሰጠህ ቤተሰብ እስካልፈተነ ድረስ አላህ ሁሉን ነገር ሰጥቶ ትልቁ ፈተና ታውቃላችሁ፣ በዲን መፈተን ነው። በዲን ተፈትነናል? አልተፈተንም። አልሐምዱሊላህ። ስለዚህ አሁን የምናየው ነገር ልክ አላህ ማለት ነው ምንም አይነት ጸጋ ያልሰጠን መስሎ ስንበሳጭ፣ ራሳችንን ስንበላ፣ ራሳችንን ስንወቅስ ነው የምንውለው። ዓፊያ አለክ። ለዛም ነው ዑለማዎች ምን ይላሉ? العافية إذا دامت جهلت وإذا فقدت عرفت። አላህ ስብሓነሁ ወተዓላ የሰጠት ያን ለሰው ልጅ የሰጠው ጸጋ ማለት ነው እኔ የቀጠለች ምንም ሳትሆን የቀጠለች እንደሆን ትረሳለች። ነገር ግን አላህ ስብሓነሁ ወተዓላ የሰጠውን ዓፊያ መልሶ የወሰደበት እንደሆን ደግሞ አሃ አላህ የሰጠኝ ነገር ለካ ትልቅ ነው የሚባለው ነገር አሁን ትዝ ይለዋል። ለዛ ነው ዑለማዎች ረሕመቱላህ ዐለይሂ ዐለል ጀሚዕ ምን ይላሉ? العافية تاج على رؤوس الأصحاء لا يراه إلا المرضى። ዓፊያ ማለት ነው በሰው ልጅ ጭንቅላት ላይ የተቀመጠች ቆብ ነች። የቆብነቷ ማለት ነው ማዕረግ ግን የሚያውቀው ጤና ያጣ ሰው ይላል። ስለዚህ ዓፊያ ዓፊያ ዓፊያ፣ አላህ ዓፊያ ከሰጠ ሁሉም ነገር አለ።
አንዴ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት አንድ በረሃ ላይ የምትኖር የአላህ ደግ ባሪያ ሴት ልጅ አለች። እቺ ሴት ለጋ ልጅ አላት። ታዲያ አንዴ ቤቷ ቁጭ ብላ ምግብ ለመመገብ ምግቡን አንስታ አፏ ላይ ስታደርሰው ከውጭ አንድ ምስኪን ይጮኻል። አልጁ አልጁ፣ ረሃብ ፈጀኝ፣ እርሐሙኒ የርሐምኩሙላህ፣ እዘኑልኝ አላህ ይዘንላችሁ ይላል። ቤት ውስጥ ምንም ነገር የላትም ከዚች ጉራሽ ውጭ። ምን ታድርግ? አፏ ውስጥ ልትከተው የነበረችውን አወጣችና ለዚህ ምስኪን ሰጠች። ከራሷ በላይ እሱን አስቀደመች። ይችን ስራ ለካ አላህ አዳንቆ መዝግቧት ነበር። ቀናት አለፉ። አንዴ ስራ እየሰራች በረሃ ላይ ወጣ ልጇን ህፃኑን ልጅ ልብሱን አንጠልጥሎት መሮጥ ጀመረ። ተኩላ መጥቶ እዚህ ጋር በጥርሱ ይዞት በበረሃው ይዞት መሮጥ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈአርሰለ ኢለይሂ መለከ፣ አላህ መላኢካ ላከ የወዳጁን ልጅ ሊጠብቅ። ካፉ አውጥተህ ውሰድላት። መልአኩ መጣና ከዚህ ተኩላ አፍ አውጥቶ ልጇን ይዞላት ሄደ። ደንግጣ እያለ በር ላይ ሰው ቆሟል። ማነህ አንተ? እሱ ምን አለ? እኔ መላኢካ ነኝ። ኢነላሃ ዩቅሪኡኪ ሰላም፣ አላህ ሰላምታ ያቀርብልሻል። አላሁ አክበር። አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅማ ቢዛከ ሉቅማ፣ እቺ ከተኩላ አፍ አውጥተን ያመጣንልሽ ጉራሽ ካፍሽ አውጥተሽ በሰጠሽ ጉራሽ ለውጠንሻል። ጉራሽ በጉራሽ ተክቼሻለሁ በላታል። ኢታር ከመጥፎ አወዳደቅ ለሌሎች ስትኖር አላህ ይጠብቅሃል። ለወንድሙ ሓጃ የቆመ አላህ ለሱ ሓጃ ይቆምለታል።
አንድ ወንድም ሁሌ ጁሙዓ text ያደርግልኛል።
እደውልለታለሁ፣ እንዴት ነህ እለዋለሁ። አልሐምዱሊላህ አላህ እንደኔ አቀማጥሎ የያዘው የለም ይላል። ይህ ስሜቱ በጣም ይገርመኛል። ሁሌም ስላጣነው ነገር ብቻ ስለምናስብ ያለንን ብዙ ነገር እውቅና አንሰጥም። ያለን ነገር በሙሉ ግን ከአላሁ ስብሓነሁ ወተዓላ የተሰጠ ነው። ኒዕማዎቹን ማሰብ ስንችል ሙንዒሙን ያንን ኒዕማ የሰጠንን አላህ ማመስገን እንጀምራለን። وما بكم من نعمة فمن الله። ምንም አይነት ጸጋ ይኑር ይሁን እናንተ ላይ ያለ ጸጋ ከአላህ ነው ይላል።
አላህ የቂያማ ቀን ጥሪ ያደርጋል። የጀነት ሰዎች በሙሉ ጀነት ከገቡ በኋላ لكن بقي من أمتي أناس في جهنم፣ ከኡመቶቼ ግን ከጀሃነም እዛው የቀሩ ሰዎች አሉ። فينادي الله تبارك وتعالى يا محمد፣ አላህ ጥሪ ያደርጋል። አንተ ሙሐመድ ሆይ اذهب فأخرج من النار من كان في قلبه من أمتك ذرة من إيمان።
ሱብሓነላህ።
አንዲት አተም ያክል ወይም የብናኝ ያክል ኢማን ልብ ውስጥ ያለን ካንተ የሆነን ኡማ አውጣ ከጀሃነም ተብዬ ይፈቀድልኛል አሉ ነቢ ስ ሰለም። ሰዎችን ሄጄ አስወጣለሁ ከጀሃነም፣ ግን አሁንም ከጀሃነም ውስጥ የሚቀሩ ሰዎች ይኖራሉ። فأسجد تحت العرش፣ ዓርሽ ስር ሄጄ እደፋለሁ፣ ስጁድ አደርጋለሁ። وأناجي الله في أمتي الذين ما زالوا في جهنم፣ ጀሃነም ውስጥ የቀሩ ኡመቶችን አሁንም ጌታዬ ፍቀድልኝ ላውጣ ብዬ ዓርሽ ስር ሄጄ ተደፍቼ ዱዓ አደርጋለሁ። أقول يا رب أمتي أمتي፣ ህዝቦቼ ህዝቦቼ እላለሁ። አላህ ስብሓነሁ ወተዓላ አንተ ሙሐመድ ሆይ ሂድ ከጀሃነም አውጣ፣ ሐድ ይሰጠኛል አሉ። ይህን ያክል ተብዬ ቁጥር ይሰጠኛል። ሄጄ አወጣለሁ። ከዛ አሁንም ተመልሼ ዓርሽ ላይ ይደፋለሁ፣ ስጁድ አደርጋለሁ። فأقول يا رب أمتي أمتي፣ አሁንም ልኬታ ይሰጠኛል፣ ሂድ አውጣ እባላለሁ። አሁንም አወጣለሁ። አሁንም ተመልሼ ثم أعود أسجد تحت العرش፣ እንደገና ሄጄ ደግሞ ስጁድ አደርጋለሁ። አሁንም ልኬታ ይሰጠኝና ሄዳለሁ። ተመልሼ ሄጄ አወጣለሁ። ثم أعود الرابعة፣ አራተኛ ደግሞ እመለሳለሁ። አሁንም ሐድ ይሰጠኛል፣ አወጣለሁ። ከጀሃነም አውጥቼ ወደ ጀነት አስገባለሁ። ግን ይህም ሆኖ የሚቀር ይኖራል አሉ ነቢ ስ ሰለም። فأستحي من ربي፣ ከዚህ በኋላ ሐያ አደርጋለሁ ጌታዬ ጋር ለመሄድ። ከዛ አላህ ስብሓነሁ ወተዓላ ጥሪ ያደርጋል። ሸፈዐ አልአንቢያ፣ አንቢያዎች ሽማግሌ ሆኑ፣ ሽምግልና አደረጉ። አንቢያዎች ሸፈዓ አደረጉ። ሸፈዐ አልሙርሰሉን፣ ሙርሰሎችም አደረጉ። ሸፈዐት አልመላኢካ፣ ሸፈዐ አልሙእሚኑን፣ ሙእሚኖችም ሸፈዓ አደረጉ። ሸፈዐ ሐቢቢ ሙሐመድ፣ ሙሐመድም ሸፈዓ አደረገ። አፈላ አዕፉ አና፣
ላኢላሃ ኢለላህ።
እኔስ ይቅር አልልም እንዴ ይላል አላህ። فيخرج الله تبارك وتعالى من بقي من أهل لا إله إلا الله፣ የላ ኢላሃ ኢለላህ ሰዎችን የቀሩትን በሙሉ አላህ ከጀሃነም ያስወጣቸውና
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጀሩ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ ያለላችሁ ገብታችሁ follow አድርጉ።